ሰላም ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለት ሐሙስ ሐምሌ 18 2016 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በጎፋ ዞን የመሬት መንሸራተት አደጋ የተቀበሩ ሰዎችን የማፈላለጉ ስራ ያለ ማሽነሪዎችና ተሽከርካሪዎች እንዲከናወን መወሰኑን፣ የህወሓት 14ተኛ ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ ራሳቸውን ከኃላፊነት ማግለላቸውን እንዲሁም ለ9 ዓመታት በስራ ላይ የቆዩት የቤኒሻንጉል ጉሙዝ ክልል ምክር ቤት አባላት በሳምንቱ መጨረሻ እንደሚሰናበቱ መገለጹን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። በቅድሚያ በጎፋ ዞን የመሬት መንሸራተት አደጋ የተቀበሩ ሰዎችን የማፈላለጉ ስራ ያለ ማሽነሪዎችና ተሽከርካሪዎች እንዲከናወን መወሰኑ ተነገረ። በጎፋ ዞን የመሬት መንሸራተት አደጋ የተቀበሩ ሰዎችን የማፈላለጉ ስራ ያለ ማሽነሪዎችና ተሽከርካሪዎች በመጠቀም ያልተከናወነበት ምክንያት ተሽከርካሪዎችንና ማሽነሪዎችን ዳግም አደጋ እንዳይፈጥሩ በመስጋት መሆኑ ተገልጿል። ተሽከርካሪዎችንና ማሽነሪዎችን ወደ ቦታው ማንቀሳቀስ አስቸጋሪ መሆኑ የተገለጸ ሲሆን ይህም ፍለጋውን አስቸጋሪ እንዳደረገው ተጠቁሟል። በአደጋው የተጎዱ ሰዎች ቁጥር ከ257 በላይ መድረሱን የገለጸው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ይህ ቁጥር ሊጨምር እንደሚችልም ገልጿል። ባሳለፍነው እሁድና ሰኞ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራ ዛሬም ለአራተኛ ቀን እየተካሄደ የሚገኝ ሲሆን በአካባቢው እየጣለ ያለው ዝናብ ተጎጂዎችን የማውጣት ስራ እንቅፋት መሆኑ ተመላክቷል። ባለፉት ቀናት በተደረጉት የፍለጋ ጥረቶች በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር 257 መድረሱን የገለጸው ቢሮ የሟቾች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ስጋታቸውን መግለጻቸውን በመጥቀስ አመላክቷል። ተጎጂዎችን የማውጣት ስራው በእጅ የቁፋሮ መሳሪያዎች በመታገዝ እየተካሄደ መሆኑ የተገለጸ ሲሆን የቁፋሮ መሳሪያዎችን ወደ ቦታው ማስገባት ባለው ጭቃማ ሁኔታ ምክንያት አስቸጋሪ መሆኑን ገልጿል። አደጋውን አስመልክቶ የፌዴራል መንግስት ከፍተኛ የስራ ኃላፊዎች ከአደጋ ስጋት አመራር ኮሚሽንና ጉዳዩ ከሚመለከታቸው ሌሎች አካላት ጋር በመሆን በደቡብ ኢትዮጵያ በጎፋ ዞን ጊዜ ጎፋ ወረዳ ኬንቾ ሻቻ ጎዚዴ ቀበሌ በደረሰው ድንገተኛ የመሬት መንሸራተት አደጋ ቤተሰቦቻቸውን ላጡና ለተፈናቀሉ ወገኖች በሚደረገው ሁለንተናዊ ድጋፍ ላይ ምክክር ማድረጋቸውም ተገልጿል። የመንግስት አካላት በቅርበት እየሰሩ መሆኑን በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ ቤልጅጌም ገልጸዋል። አደጋው ከደረሰበት ጊዜ ጀምሮ የነፍስ አድንና ህይወታቸውን ያጡ ሰዎችን የማውጣት ስራው በርብርብ እየተከናወነ መሆኑን የጠቆሙት የመንግስት ተጠሪው በአካባቢውና በመልክዓ ምድሩ ሁኔታ በሰው ኃይል ብቻ ለመስራት ግድ ማለቱንም ጠቅሰዋል። ቦታው ማሽነሪዎችንና ተሽከርካሪዎችን ወደ ስፍራው ለማስገባት አመቺ እንዳልሆነ የጠቆሙት ዶክተር ተስፋዬ በልጅጌ በአካባቢው ማሽነሪዎችንና ተሽከርካሪዎችን በማንቀሳቀስ ጫና መፍጠር ዳግም የመሬት መንሸራተት አደጋ ሊያስከትል የሚችል መሆኑን ከባለሙያዎች በተሰጠ መረጃ መሰረት በሰው ኃይል ብቻ እንዲሰራ መደረጉን ተናግረዋል። የህወሓት 14ተኛ ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ ራሳቸውን ከኃላፊነት አገለሉ። የህወሓት ጉባኤ ለማዘጋጀት ያቀደው አዘጋጅ ኮሚቴ ምክትል ሰብሳቢና የትግራይ ልማት ማህበር ስራ አስፈጻሚ ተስፋዬ ገብረ እግዚአብሔር ለህወሓት ጉባኤ አዘጋጅ ኮሚቴ በጻፉት ደብዳቤ ከኃላፊነት ራሳቸውን ስለማግለላቸው አሳውቀዋል። በኮሚቴው ስራ ውስጥ የሚታዩ ጣልቃ የመግባት፣ ከፕሮግራም ውጭ ስብሰባ መጥራት፣ ውሳኔዎችን መጠምዘዝ የመሳሰሉ ተግባራት እንዲታረሙ ለመስራት ብሞክርም አልተሳካም ሲሉም በደብዳቤያቸው ላይ ጠቅሰዋል። የምታገልበት ድርጅት ዲሞክራሲያዊ፣ ግልጽና አሳታፊ መሆኑን አምናለሁ ያሉት ምክትል ሰብሳቢው ሆኖም በኮሚቴው ስራ ውስጥ ልቋቋማቸው የማልችላቸው አካሄዶች እየታዘብኩ ነው ሲሉም አብራርተዋል። ይህንን ስርዓት የለሽ አካሄድ ከእምነቴ፣ ከትግል አቋሜና ከሞራሌ የማይሄድ በመሆኑ ከሐምሌ 13 2016 ዓ.ም ጀምሮ ከኃላፊነቴና ከኮሚቴ አባልነቴን አግልያለሁም ብለዋል። ስብሰባውን በተመለከተም የህወሓት ማዕከላዊ የቁጥጥር ኮሚሽን በትላንትናው ዕለት መግለጫ ያወጣ ሲሆን ይካሄዳል ከተባለው ድርጅታዊ ጉባኤ ራሱን ማግለሉን ገልጿል። ድርጅቱ በቀጣይ ትግል ይስተካከላል በሚል ከማዕከላዊ ኮሚቴ፣ ከቁጥጥር ኮሚሽን፣ ከአባላት የተውጣጣ 9 አባላት ያሉት የጉባኤ አዘጋጅ ኮሚቴ ተቋቁሞ እንደነበር ያመላከተው መግለጫው፣ ይሁን እንጂ የድርጅቱ ማዕከላዊ ኮሚቴና የቁጥጥር ኮሚሽን ባካሄዱት ግልጽ መግባባት ስራቸውን ቢጀምሩም ከተቀመጠው የጋራ አሰራር ውጪ ኢዲሞክራሲያዊ የሆነ አሰራር መመልከቱን ገልጿል። ችግሩ እርማት እንዲወሰድበት የቀረበውም ጥያቄ ተቀባይነትና ሰሚ እንዳላገኘ የጠቆመ ሲሆን፣ አክለውም 14ተኛው ጉባኤ ዝግጅት ሂደት የበላይነት አለኝ በሚል ኃይል ተጠልፎ ወደ አደገኛ ሁኔታ እያመራ ነው ሲልም ወቅሷል። ኮሚሽኑ ግልጽነትና ዲሞክራሲያዊነት የጎደለው አካሄድ የሚያስከትለው አደገኛ መዘዝ በመረዳት ከጉባኤው ራሱ ማግለሉም አሳውቋል። በጉባኤው ዝግጅት እንዲሳተፉ የተወከሉ የቁጥጥር ኮሚሽን አባላት ከዝግጅት አባልነታቸው እንዲነሱ መደረጉን ያመለከተው የህወሓት የቁጥጥር ኮሚሽን አደገኛ አካሄድ በመከተል ጉባኤ አካሂዳለሁ የሚለው ኃይል ወደ ሙሉ መተማመን እስኪደርስ ድረስ ማዕከላዊ ኮሚቴ ኃላፊነት ወስዶ ከድርጊቱ እንዲያቆመውም አስጠንቅቋል። ለ9 ዓመታት በስራ ላይ የቆዩት የቤኒሻንጉል ጉሙዝ ክልል ምክር ቤት አባላት በሳምንቱ መጨረሻ እንደሚሰናበቱ ተገለጸ። ከ9 ዓመት በፊት በተካሄደው ሀገራዊ ምርጫ ተመርጠው እስካሁን በስራ ላይ የቆዩት የቤኒሻንጉል ጉሙዝ ክልል ምክር ቤት አባላት በመጪው እሁድ እንደሚሰናበቱ የምክር ቤቱ አፈ ጉባኤ ዶክተር ተመስገን ዲሳሳ ተናግረዋል። በክልሉ በሰኔ 2013 ዓ.ም በተደረገው በስድስተኛው ሀገር አቀፍ ምርጫ ካሉት 99 አጠቃላይ የምክር ቤት መቀመጫዎች በጸጥታ ችግር ምክንያት ድምጽ የተሰጠባቸው በ28 መቀመጫዎች ብቻ ላይ ሲሆን የእነዚህ መቀመጫዎች ሙሉ ለሙሉ ብልጽግና ፓርቲ ማሸነፉ ይታወሳል። ከ3 ዓመት በኋላ ባለፈው ሰኔ ወር አጋማሽ በተካሄደ ቀሪና ድጋሚ ምርጫ ለ71 የክልል ምክር ቤት መቀመጫዎች ድምጽ ተሰጥቷል። በሰኔው ቀሪና ድጋሚ ምርጫ የቤኒሻንጉል ጉሙዝ ክልል ምክር ቤት መቀመጫዎች አዲስ በተመረጡ ተወካዮች በመሞላቱ ላለፉት 9 ዓመታት በምክር ቤት አባልነት የቆዩ ተመራጮች እንደሚሰናበቱ ተገልጿል። አዲሱ ምክር ቤት የመጀመሪያ ጉባኤውን ከማካሄዱና የክልሉን አዲስ መንግስት ከመመስረቱ በፊት ግን ነባሩ ምክር ቤት ከቅዳሜ ሐምሌ 20 2016 ጀምሮ መደበኛ ጉባኤውን ያካሂዳል ተብሏል። የነባሩ ምክር ቤት አባላት የመጨረሻ ጉባኤያቸውን ከማካሄዳቸው በፊት በነገው ዕለት ለውይይት እንደሚሰበሰቡም የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ ዶክተር ተመስገን እንደነገሩት በመጥቀስ ኢትዮጵያ ኢንሳይደር ዘግቧል። ይህ ስብሰባ በመደበኛ ጉባኤ የሚቀርቡ ሪፖርቶች ላይ ውይይት የሚደረግበትና የስራ አፈጻጸም ሪፖርት የሚገመገብበት መሆኑ የተጠቀሰ ሲሆን በዚህ ዕለት ነባሩ ምክር ቤት ይፋዊ ስንብት እንደሚያደርግ አፈ ጉባኤው ጨምረው ማስረዳታቸውንም ዘገባው አክሏል።
አዲሱ የኤችአይቪ ኤድስ ክትባት የፈዋሽነት ደረጃ ለማግኘት የመጨረሻ ደረጃ ላይ ደርሷል ተባለ። መቀመጫውን አሜሪካ ያደረገው ጊሊድ የተሰኘው ኩባንያ በቅርቡ ያስተዋወቀው ሰሌንካ የተሰኘ ክትባት ከቫይረሱ በመፈወስ ረገድ ውጤታማ ሆኖ መገኘቱን ዩሮኒውስ ዘግቧል። እንደ ዘገባው ከሆነ በደቡብ አፍሪካ ደርባን የኤችአይቪ ኤድስ ጥናት ማዕከል አማካኝነት በተካሄደው ምርምር ክትባቱን በሁለት ዙር የወሰዱ 5000 በጎ ፈቃደኞች ከቫይረሱ ነጻ እንደሆኑ ተገልጿል። በደቡብ አፍሪካና ኡጋንዳ ባሉ ሴቶች ላይ የተሞከረው የኤችአይቪ ኤድስ ክትባት ለሙከራ በወሰዱት ላይ አዲስ ተጠቂ አልተገኘም ተብሏል። ይሁንና በእንክብል መልኩ ከወሰዱ ተመሳሳይ በጎ ፈቃደኞች ውስጥ በሁለት ሰዎች ቫይረሱ እንደተገኘባቸው ተገልጿል። ሰሌንካ የተሰኘው ይህ ክትባት በአሜሪካ፣ አውሮፓ፣ ካናዳን ጨምሮ በሌሎች ሀገራት በኤችአይቪ ኤድስ ፈዋሽነት ሳይሆን ለሕክምና እንዲውል ፍቃድ አግኝቷል። በክትባት መልክም የሚሰጠው ይህ መድኃኒት የቫይረሱን አቅም ለማዳከም በየዕለቱ እንክብል መድኃኒት የሚወስዱ ታማሚዎችን ከመገለል ይጠብቃቸዋልም ተብሏል። የኤችአይቪ ኤድስ ፈዋሽ መድኃኒት የማግኘቱ ጉዳይ የመጨረሻ ምዕራፍ ላይ ደርሷል የተባለ ሲሆን መድኃኒቱ ውድ መሆኑ ችግር እንደሚሆን ተገልጿል። አሁን ላይ ሰሌንካ የተሰኘው ክትባት መድኃኒት $40,000 ሲሆን መድኃኒቱ ለሁሉም ተደራሽ እንዲሆን ኩባንያው የዋጋ ማሻሻያ ለማድረግ አማራጮችን እየፈለገ መሆኑ ተመላክቷል። ሌላኛው በየ2 ወሩ የሚወሰደው አፐርቱድ የተሰኘው የኤችአይቪ ኤድስ መከላከያ መድኃኒት ለአንድ ጊዜ ጥቅም ላይ የሚውለው መድኃኒት ዋጋ $180 እየተሸጠ ይገኛል። ጆ ባይደን ከምርጫ ፉክክር ራሴን ያገለልኩት የአሜሪካን ዲሞክራሲ ለማዳን ነው ሲሉ ተናገሩ። የአሜሪካው ፕሬዝዳንት ጆ ባይደን ከፕሬዝዳንታዊ ምርጫ ፉክክር በድንገት ራሳቸውን ካገለሉ በኋላ ለመጀመሪያ ጊዜ ከዋይት ሀውስ ባደረጉት ንግግር የአሜሪካን ዲሞክራሲ ለመታደግና እያሽቆጠቆጠ ያለውን የድጋሚ ምርጫ ዘመቻ ለመግታት ከምርጫ ፉክክሩ ራሴን ለማግለል ወስኛለሁ ብለዋል። የ81 ዓመቱ ባይደን በፕሬዝዳንትነት ያከናወኗቸው ተግባራት ለሁለተኛ ጊዜ የስልጣን ዘመን እንዲገባቸው የሚያደርግ ቢሆንም ነገር ግን ዲሞክራሲያችንን ለማዳን ምንም አደርጋለሁ ሲሉ ተደምጠዋል። የሀገሪቱ ምክትል ፕሬዚደንት ካማላ ሃሪስ ሀገሪቱን አንድ ለማድረግ ዲሞክራሲ ለመታደግ ሲሉ ድጋፍ ሲያደርጉላቸው መቆየታቸውንም ፕሬዚደንቱ ተናግረዋል። ባይደን አክለውም በቀጣይ የተሻለው መንገድ ችቦ ለአዲሱ ትውልድ ማስተላለፍ በመሆኑ ለዚህ ውሳኔ በቅቻለሁ ሲሉ ገልጸዋል። ከ50 ዓመታት በላይ ያስቆጠርኩበትን ይህንን ጽሕፈት ቤት እጅግ በጣም አከብረዋለሁ፣ ነገር ግን ሀገራችን ከእርሱ በላይ ወዳታለሁ ብለዋል። ፕሬዚዳንቱ በሚቀጥለው ዓመት ጥር ወር ላይ የስልጣን ዘመናቸው ከማብቃቱ በፊት የፕሬዝዳንትነት ስራቸውን በአግባቡ ለማከናወን ቃል መግባታቸውን ቢቢሲ ዘግቧል።
የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ።
ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። የኢትዮጵያ ንግድ ባንክ በርካታ አገልግሎቶችን የሚሰጥ ሲቢኢ ብር ፕላስ የተሰኘ መተግበሪያ ይፋ አደረገ። ዛሬ ይፋ የሆነው የሲቢኢ ብር ፕላስ መተግበሪያም ለደንበኞች በርካታ አገልግሎቶችን መስጠት የሚያስችልና ለአጠቃቀም ምቹ ነው ተብሏል። በማስጀመሪያ መርሃ ግብሩ ላይ የተገኙት የባንኩ የሰው ኃይል ምክትል ፕሬዚዳንት አቶ ኤፍሬም መኩሪያ ባንኩ የደንበኞችን ፍላጎት መሰረት ያደረጉ የተለያዩ የዲጂታል አማራጮችን ተግባራዊ እያደረገ ይገኛል ብለዋል። ይህም ደንበኞች ባሉበት ቦታ ሆነው የባንኩን አገልግሎት እንዲያገኙ አስችሏል ያሉት ምክትል ፕሬዚዳንቱ የሲቢኢ ብር ተጠቃሚዎች ቁጥር 12 ሚሊዮን መድረሱን ተናግረዋል። ቀድሞ ከነበረው የሲቢኢ ብር መተግበሪያ አንጻር በርካታ አገልግሎቶችን በተሻለ መልኩ እንዲሰጥ ተደርጎ የተዘጋጀ መሆኑን አክለዋል። ከመደበኛ የባንክ ሂሳብ ጋር የተሳሰረ አገልግሎት መስጠትና በርካታ የክፍያ ገንዘብ ዝውውር ማድረግ የሚያስችል እንደሆነም ተገልጿል። በማስጀመሪያ መርሃ ግብሩ ላይ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተርና የባንኩ የዳይሬክተሮች ቦርድ አባል ትዕግስት ሐሚድ፣ የኢትዮጵያ ንግድ ባንክ የሰው ኃይል ምክትል ፕሬዚዳንት አቶ ኤፍሬም መኩሪያና ሌሎችም የባንኩ አመራሮችና ሰራተኞች ተገኝተዋል። የሶማሌ ክልል ለ2017 በጀት ዓመት ከ40.6 ቢሊዮን ብር በላይ በጀት አጸደቀ። የክልሉ ምክር ቤት ባካሄደው ስድስተኛ የስራ ዘመን ሰባተኛ መደበኛ ጉባኤ የ2017 በጀት ዓመት ጥቅል በጀት ላይ መክሯል። የክልሉ ገንዘብ ቢሮ ኃላፊ አብድራህማን አህመድ የ2017 በጀት ዝርዝርና አመዳደብ ባቀረቡበት ወቅት የክልሉ በጀት ዋነኛ ምንጮች ከክልሉ ታክስና ታክስ ካልሆኑ ገቢዎችና ከፌዴራል መንግስት ድጋፍ የሚገኝ ነው ብለዋል። የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ በበኩላቸው በጀቱ ግልጽነትና ተጠያቂነት ባለው አግባብና የታለመለት የልማት ግብ እንዲመታ ይሰራል ማለታቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። የመንግስት የልማት ድርጅቶች አጠቃላይ ሀብት 3 ትሪሊዮን ብር መድረሱ ተገለጸ። ኢትዮ ቴሌኮምን ጨምሮ የመንግስት የልማት ድርጅቶች ለሀገሪቱ ኢኮኖሚ የሚያበረክቱት አስተዋጽኦ እያደገ መምጣቱን የመንግስት የልማት ድርጅቶች ይዞታና አስተዳደር አስታውቋል። የአስተዳደሩ ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል የመንግስት የልማት ድርጅቶች ከሀገሪቱ አጠቃላይ ምርት 15% እንደሚሸፍኑ ገልጸዋል። በሀገሪቱ የሚገኙ አጠቃላይ የመንግስት የልማት ድርጅቶች 3 ትሪሊዮን ብር የሚደርስ ሀብት ማፍራታቸውን የገለጹት አቶ ሀብታሙ በአስተዳደሩ ስር የሚገኙ የልማት ድርጅቶች አጠቃላይ ሀብት ከ1.5 ትሪሊዮን ብር በላይ መሆኑን ገልጸዋል። የመንግስት የልማት ድርጅቶችን አቅም ይበልጥ ለማጠናከር ከአፍሪካ አመራር ልቀት አካዳሚ ጋር ስምምነት እንደተፈረመና በዚህም በአመራር፣ በአሰራርና በሀብት አመርቂ ውጤት ለማምጣት ጥረት እየተደረገ እንደሆነ ተናግረዋል። በ2017 በጀት ዓመት የመንግስት ልማት ድርጅቶች ዘመናዊ የኮርፖሬት አስተዳደርና የኮርፖሬት ፋይናንስ ስርዓትን መዘርጋት ላይ ትኩረት እንደሚደረግም ጠቁመዋል። ከዚህ በፊት በመንግስት የልማት ድርጅቶች ውስጥ ችግር ሲፈጠር የቆየው በአስተዳደር ችግር ምክንያት መሆኑን አቶ ሀብታሙ አንስተው ይህንን ለመቅረፍም የአሰራር ስርዓቱን የማዘመንና የሪፎርም ስራዎችን ተግባራዊ የማድረግ ስራዎች እየተሰሩ መሆኑን መግለጻቸውን ኢትዮጵያን ፕሬስ ድርጅት ዘግቧል። የዓለማችን ባለጸጎች ባለፉት 10 ዓመታት ካገኙት ትርፍ የከፈሉት ግብር ከ1% በታች ነው ተባለ። ኦክስፋም የተሰኘው መንግስታዊ ያልሆነ ተቋም ባወጣው ጥናት መሰረት ከዓለማችን ጠቅላላ ሕዝብ ውስጥ የ1% ድርሻ ያላቸው ባለጸጎች ባለፉት 10 ዓመታት ውስጥ 40 ትሪሊዮን ዶላር ትርፍ አግኝተዋል ብሏል። እነዚህ ባለጸጎች ከሚያገኙት ትርፍ ላይ የከፈሉት ትርፍ ከ1% በታች እንደሆነም ተቋሙ በጥናቱ ላይ ጠቅሷል። የተሻለ ኢኮኖሚ ያላቸው በተለምዶ ቡድን 20 ሀገራት የፋይናንስ ሚኒስትሮች በብራዚሏ ሪዮ ዲ ጄኔሮ ዛሬና ነገ ይሰባሰባሉ ተብሏል። በዚህ ጉባኤ ላይ ዋነኛ መወያያ ይሆናል በሚል የተያዘው አጀንዳም ለዓለም የሀብት አለመመጣጠን ዋነኛ ምክንያት የሆኑት እነዚህ ባለጸጋዎች ተገቢውን ግብር እየከፈሉ ባለመሆኑ ተጨማሪ ግብር የሚከፍሉበት ስርዓት ይመቻች የሚለው ነው። የጉባኤው አስተናጋጅ ብራዚልን ጨምሮ ፈረንሳይ፣ ስፔን፣ ደቡብ አፍሪካ፣ ኮሎምቢያና የአፍሪካ ህብረት ባለጸጋዎች ላይ የሚጣለው ግብር እንዲጨምር ይፈልጋሉ ተብሏል።
አሜሪካ በበኩሏ በባለጸጋዎች ላይ ሊጨምር የታሰበው ግብር ላይ ተቃውሞ እንዳላት የተገለጸ ሲሆን በዚህ ጉባኤ ላይ ላይስማሙ እንደሚችሉ ተሰግቷል። በዓለማችን ካሉ ባለጸጋዎች መካከል ከአምስቱ አራቱ በቡድን 20 አባል ሀገራት ውስጥ የሚኖሩ ናቸውም ተብሏል። በእነዚህ ባለጸጋዎች ላይ ሊጣል የታሰበው ግብር 8% ሲሆን ባለጸጋዎቹ ተገቢውን ግብር ባለመክፈላቸው ምክንያት በድህነት ውስጥ የሚኖሩ ዜጎችን ሕይወት ቁጥር እንዲያሻቅብ እያደረገው እንደሆነም ተገልጿል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። ወደ አውደ ዜናችን ልመልሳችሁ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሐምሌ 18 2016 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።